እዚህ ጋር 20 መጻፍ ብፈልግ ደግሞ ለምሳሌ 20 ቁጥር ይችን እጽፋለሁ። 21 መጻፍ ከፈለኩኝ 21 እና 20 እና አንድን ቁጥር እጽፋለሁ ማለት ነው። ስለዚህ 21 ቁጥር እላለሁ ማለት ነው። ከ60 በመቀጠል ደግሞ የምናየው ደግሞ 70 ነው። 70 ምንድነው? ሮ የሚል ነው። ሮ ማለት 70 ነው። አንድ ሰው 71 ቁጥርን መጻፍ ቢፈልግ ሮንና ከዛ በኋላ አንድን ቁጥር ይጽፋል ማለት ነው። ይሄ 71 ይባላል ማለት ነው። ከ70 ቀጥሎ ደግሞ 80ን እንጽፋለን። 80 ደግሞ እንደ ዤ ናት። ከዛ በኋላ ከላይዋ ላይ እንደ ክዳን ነገር እናደርግባታለን፣ 80 እንላለን ማለት ነው። 90ን ስንወስድ ደግሞ ን ናት። ንን በመውሰድ ከላይዋ ላይ ቆብ ነገር እናደርግባታለን፣ 90 ነች ማለት ነው። ከዛ በመቀጠል ደግሞ 100ን ስንወስድ ልክ እንደ አልቦ ወይም ደግሞ ቅድም ዜሮ ብለን እንደጠራናት ወይም ደግሞ ምንም ብለን እንደጠራናት ቁጥር የን እንወስድና ከዛ በኋላ ምን እናደርጋለን? ከላይዋ ላይ ቆብና ከታች እናደርግበታለን። ይሄ 100 ይሆናል ማለት ነው። ስለዚህ ተማሪዎች አሁን የምናደርገው ምንድን ነው? እያንዳንዱን ቁጥሮች በመነሳት እንዴት መቁጠር እንችላለን የሚለውን ነገር እናያለን። ለምሳሌ እዚህ ጋር በአማርኛ አሃዝ ወይም ቁጥር ከ1 እስከ 10 የተዘረዘሩ አሉ። እዚህ ጋር በአረበኛ ቁጥር ከ1 እስከ 10 የተዘረዘሩ አሉ። ከዚህ በአማርኛ አሃዝ ከ10 እስከ 100 የተዘረዘሩ አሉ። ከዛ በአረበኛ ቁጥር ደግሞ ከ10 እስከ 100 የተዘረዘሩ አሉ። ለምሳሌ አንድ ሰው አንድ መጻፍ ቢፈልግ ይችን ይጠቀማል ብለናል። ስለዚህ አሁን ለምሳሌ 11 መጠቀም ብፈልግ እዚህ ላይ 10 መጨመር ነው። 12 መጠቀም ብፈልግ እዚህ ላይ 10 መጨመር ነው። 10 10 ስንጨምር 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20 እያልኩኝ እቀጥላለሁ ማለት ነው። እንደዚህ ብዬ ከቀጠልኩኝ በኋላ 30 መጻፍ ብፈልግ 30 እንደዚህ ከጻፍኩኝ በኋላ 31 ማለት ብፈልግ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40 እያልኩኝ እቀጥላለሁ ማለት ነው። ስለዚህ እነዚህን 40 እያልኩኝ በምቀጥልበት ሰዓት ላይ እያንዳንዱን ቁጥር ነው የምጽፈው ማለት ነው። ስለዚህ 31ን ስጽፍ 30ንና አንድን፣ 32 ስጽፍ 30ንና ሁለትን፣ 33ን ስጽፍ 30ንና 3ን፣ 34ን ስጽፍ 30ና 4ን፣ 35ን ስጽፍ ከዚህ ጋር 5ን፣ 36 ስጽፍ እዚህ 37 7ን፣ 38 8ን፣ 39 9ን፣ 40 ቁጥር ስል ደግሞ ሳን አመጣለሁ ማለት ነው። ስለዚህ በቀላሉ እነዚህን ቁጥሮች ለመጻፍ ብንፈልግ ከ1 እስከ 10 ያሉትን ቁጥሮች ካወቅን በኋላ ከዛ በኋላ ከ20 በመቀጠል እስከ 100 ያሉትን ቁጥር ካወቅን በኋላ እየጨማመርን መጻፍ ነው ማለት ነው። ስለዚህ በቀላሉ የአማርኛ ቁጥር አሃዝ ወይም ደግሞ አጻጻፍ ከ1 እስከ 100 ያሉትን ወይም የ10 ብዜቶችን አይተናል። በቀጣይ የምናየው ደግሞ የሚሆነው ከ11 እስከ 20 ያሉትን ቁጥሮች ነው። ከ11 እስከ 20 ያሉትን ቁጥሮች ስንል እያንዳንዱ ከ11 እስከ 20 ያሉት ቁጥሮች የራሳቸው አጻጻፍ ስልት አላቸው ማለት ነው። ከ11 እስከ 20 ያሉት ቁጥሮች እዚህ ጋር እናያለን። ከ11 እስከ 20 ያሉትን ቁጥሮች እዚህ ጋር እናያለን። ከ11 እስከ 20 ያሉትን ቁጥሮች በቀላሉ እንዴት እንጻፍ የሚለውን ነገር እናያለን። ለምሳሌ 11ን መጻፍ ብንፈልግ 10ንና አንድን እንጽፋለን ማለት ነው። 12 መጻፍ ብንፈልግ 10ንና ሁለትን እንጽፋለን ማለት ነው። 13ን መጻፍ ብንፈልግ 10ንና 3ን እንጽፋለን ማለት ነው። 14 መጻፍ ብንፈልግ 10ንና 4ን እንጽፋለን ማለት ነው። 15 መጻፍ ብንፈልግ 10ንና 5ን እንጽፋለን ማለት ነው። 16ን መጻፍ ብንፈልግ 10ንና 6ን እንጽፋለን። 17ን ብንጽፍ 10ንና 7ን እንጽፋለን። 18ን ብንጽፍ 10ንና 8ን እንጽፋለን ማለት ነው። 19ን መጻፍ ብንፈልግ 10ንና 9ን እንጽፋለን። 20 መጻፍ ስንፈልግ 20 ይችን እንጽፋለን ማለት ነው። ስለዚህ አሁን ከ20 ደግሞ እስከ 30 ያሉትን ቁጥሮች መውሰድ ብንፈልግ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29 እንላለን ማለት ነው። ከዛ በኋላ 30 ስንል ደግሞ 30 ይችን እናመጣለን። ስለዚህ ከ1 እስከ 100 ያሉትን ቁጥሮች ከ1 እስከ 10 ካወቅን በኋላ 10ን ቁጥር ካወቅን 11 ለማለት ቅደም ተከተሉን ማወቅ ነው። ከዛ 20ንም እንደዛው፣ 30ንም እንደዛው፣ 40ንም እንደዛው፣ 50ንም እንደዛው እያልን 60ን 70ን ብለን እስከ 100 መጻፍ እንችላለን በቀላሉ መንገድ ማለት ነው። ስለዚህ አንድ ጊዜ በደንብ ትኩር ብለን ካየናቸው ቅርጻቸውን አጻጻፋቸውን ካየናቸው በቀላሉ ማወቅ እንችላለን ማለት ነው። በእርግጥ እንደ አረበኛው ቁጥር በጣም ቀላል አይደለም። ይሄም የሚያሳየው ምንድነው? አባቶቻችን ጠቢባኖች፣ አዋቂዎች፣ ነገሮችን እያንዳንዱን ቅርጽ አስይዘው እያንዳንዱ ትርጓሜዎች ያሏቸው በዚህ ክፍል ዝርዝር የመጨረስ አልችልም። ምክንያቱም ከላይ ለምን ጭረት ኖረበት ከስር እንደዛ ለምን ሆነ የሚለው የራሱ አንድምታ ስሌት አያያዝ ስላለው እነሱን ነገሮች እናንተ ወደፊት ስታድጉ የታሪክ መጽሐፍቶችን በማገላበጥ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን የመቶ ቤቶች ቁጥሮች እናያለን። የመቶ ቤቶች ቁጥሮች እነዚህ የመቶ ቤት ቁጥሮች ወይም ደግሞ ቤት ቁጥሮች እንላለን። እዚህ ጋር የመቶ ቤት ቁጥሮች የምንላቸውን በዝርዝር እናያለን ማለት ነው። ለምሳሌ 100፣ እዚህ ጋር 100፣ 200 በአረበኛው አሃዝ ማለት ነው። 300፣ 400፣ 500፣ 600፣ 700፣ 800፣ 900 ከዛ 1000 የሚል ቁጥር ቢኖር እነዚህን በአማርኛው ቁጥር በምንጽፍበት ሰዓት ላይ በጣም ቀላል ነው። ይቻውን 100 ናት ብለናል። 100 ናት ብለናል። ብቻዋን 100ን ብለን መጻፍ እንችላለን። ከፈለግን አንድ ቁጥር አስገብተን እዚች ጋር 100 ማለት ነው። 200 መጻፍ ስንፈልግ ደግሞ ሁለት ማለት ነው። ስለዚህ ሁለትና ይቺ 100 ማለት ነው። ምክንያቱም ሁለት ሲባዛ በመቶ 200 ስለሚመጣ ብዜቱን ስለሚያስቀምጥልን ማለት ነው። ይሄ እዚህ ጋር ይያዛል፣ ይሄም እዚህ ጋር ይያዛል። እዚህ ጋር 300 ስንጽፍ ሶስትን እዚች ጋር እናመጣትና ከዛ በኋላ መቶን ስናመጣ 3 ሲባዛ በመቶ 300 ነው ማለት ነው። በቀላሉ እንጽፋለን ማለት ነው። 400ንም ስናመጣ አራትን እንጽፍና ከዛ መቶን ስናስቀምጠው 400 ይመጣል ማለት ነው። አምስትን እናመጣውና አምስትን ጽፈን መቶን ስናመጣው 500 ይመጣልና ስድስትንም ጽፈን ስድስትና ከዛ በኋላ መቶን ስናመጣው 600 ይሆናል። ሰባትንም ስንጽፍ ሰባትን ጌን ጽፈንና መቶን ስናመጣ 700 ይመጣልና 800ንም ስናይ ስምንትን እንጽፍና መቶን እንጽፋለን 800 ማለት ነው። 900ንም ስናይ ዘጠኝን ጽፈን መቶን ስንጽፍ 900 ይሆናል ማለት ነው። ስለዚህ 1000ን በምንጽፍበት ሰዓት ላይ 10ን ነው የምንጽፈው፣ 10ንና መቶ፣ ምክንያቱም 10 ሲባዛ በመቶ ስንት ይመጣል? 1000 ስለሚመጣ። እንደውም አሁን ከአረበኛ ቁጥር አጻጻፉ በቀላሉ ከያዛችኋቸው ለአጻጻፍም ለጊዜም በቀላሉ መጻፍ እንችላለን እነዚህም ማለት ነው። ስለዚህ እነዚህ የመቶ ቤት ቁጥሮች ይባላሉ። የአረበኛ ቁጥሮችን በሂሳብ ትምህርታችሁ ላይ በደንብ ተምራችኋቸዋል። ስለዚህ እነዚህ የመቶ ቤት ቁጥሮች በመባል ይታወቃሉ ማለት ነው። አሁን ወደ ቀጣይ የምንሄደው ደግሞ ከመቶ ቤት ቁጥር በኋላ የሺ ቤት ቁጥሮች የሚባሉ አሉ። የሺ ቤት ቁጥሮች የምንላቸው አሉ። የሺ ቤት ቁጥሮች ከዚህ ላይ የሺ ቤት ቁጥሮች የምንላቸው 1000፣ 2000፣ 3000 ከዛ በኋላ 4000 ይሆናል ማለት ነው። ከዛ በኋላ 5000 ይሆናል ማለት ነው። ከዛ በኋላ 6000 ይሆናል ማለት ነው። ከዛ 7000 እንላለን። ከዛ 8000 እንላለን ማለት ነው። ከዛ 9000 እንላለን ማለት ነው። ከዛ በኋላ 10,000 ይሆናል ማለት ነው። ስለዚህ እነዚህ ቁጥሮች እንዴት ይመጣሉ ነው። እዚህ ጋር ስንመጣ ለምሳሌ እዚህ ጋር 10 ቅድም እንደተነጋገርነው ሲባዛ በመቶ 1000 ይመጣል ማለት ነው። ስለዚህ 1000 የሚጻፈው እንደዚህ ተደርጎ 10 እና 1000 ይሆናል ማለት ነው። ስለዚህ እዚህ ጋር 2000 በምንልበት ሰዓት ላይ 20ን እንጽፋለን ማለት ነው። 2000 20ን እና መቶን እንጽፋለን። 3000 በምንልበት ሰዓት ላይ ደግሞ 30ን እንጽፋለን ማለት ነው። 30ን እንጽፋለን እዚህ ጋር 30ን እና መቶን እንጽፋለን። 4000 ስንል ደግሞ 40ን እና መቶን እንጽፋለን ማለት ነው። 5000 በምንልበት ሰዓት ላይ 50ን እና መቶን እንጽፋለን ማለት ነው። 6000 በምንልበት ሰዓት ላይ 60ን እና መቶን እንጽፋለን ማለት ነው። 7000 በምንልበት ሰዓት ላይ ሰባንና መቶን እንጽፋለን ማለት ነው። ስለዚህ ሰባንና መቶን ከጻፍን በኋላ 80 ነው የምንመጣ። 80 ደግሞ 80ንና መቶን እንጽፋለን ማለት ነው። 90 ላይ ስንመጣ ደግሞ 90ንና መቶን እንጽፋለን። ከዛ በኋላ 10,000 ስንል ደግሞ 100 ሲባዛ በመቶ 10,000 ስለሚመጣ ሁለቱ መቶዎች ደጋግመን እንጽፋለን ማለት ነው። ስለዚህ በአጠቃላይ ጠቅለል ለማድረግ የአማርኛ ወይም ደግሞ የኢትዮጵያ አሃዝ አቆጣጠር ያለን በሀገራችን ቋንቋና ቁጥር ልንኮራ የሚገባን የራሳችን ታሪክ፣ ባህል፣ ማንነት፣ የአኗኗር ዘይቤ፣ ልማድ፣ ወግና ትውፊት ያለን ህዝቦች ነን። ስለዚህ ባህልን መናቅ፣ ማንኳሰስ፣ ኋላ ቀር ማለት ሳይሆን ወደ ኋላ ዘወር ብሎ የአባቶቻችን አጻጻፍ ስርዓት በማየት፣ ጥበቡን በማየት መደነቅና ሚስጥሩን በመመርመር ወደኋላ በመመለስ ማየት ያስፈልጋል። ስለዚህ ምክንያቱም ወደፊት ለመሄድ ወደኋላ ትንሽ መንቀሳቀስ ያስፈልጋል። ምክንያቱም አንድ መኪና እንኳን ሲንቀሳቀስ ወደኋላ ብሎ ወደፊት ስለሚል፣ ስለዚህ ሁላችሁም ቢሆን ኋላችሁን፣ ታሪካችን፣ ማንነታችን አይታችሁ የእያንዳንዱን የአቆጣጠር ስርዓት ማወቅ ይኖርባችኋል። ምክንያቱም የተለያዩ መጽሐፍቶች ገበያ ላይ ተጽፈው እንኳን ቁጥር 1፣ ቁጥር 2፣ ቁጥር 3 ተብለው በአማርኛው ወይም በግዕዝ ቁጥር ሲጻፉ አብዛኞቻችን ላናቃቸው እንችላለን፣ ለመግዛትም እንቸገራለን ማለት ነው። ተማርን ብለን እያሰብን ነገር ግን ቁጥሮቹን የማናቃቸው ከሆነ ለእኛም ለራሳችን ጥያቄ ስለሚፈጥርብን፣ ስለዚህ እነዚህን የኢትዮጵያ ሕዝብ ቁጥሮች እያንዳንዱን በደንብ አውቃችሁና ለይታችሁ የራሳችሁን ባህል፣ ታሪክ፣ ማንነት እንድታውቁ ስል አስገነዝባለሁ። ስለዚህ በየቀኑ በቻላችሁት አቅም የተለያዩ መጽሐፍቶችን በማንበብ አእምሯችሁ እንድታዳብሩ መክራችኋለሁ። በተጨማሪም የዕለቱ ትምህርታችን እዚህ ላይ አጠናቀናል። ወላጆች ተማሪዎች ከደብተራቸው ላይ ወይም መጽሐፍ ላይ እያዩ ይህንን ነገር ወይም የተጻፈውን ቪዲዮ ወደኋላ እየመለሱ ቁጥሮችን አስመስለው እንዲጽፉና እንዲያውቁ ያድርጓቸው። በተጨማሪም ያልገባችሁ ነገር ካለ ወደኋላ ምስሉን በመመለስ እንዲያዩት ያድርጉ። በተጨማሪም አዳዲስና ከዚህ የበለጡ ቁጥሮችን ለማወቅ የተለያዩ መጽሐፍቶችን በማገላበጥ እንድታስተምሯቸው ስል፣ በተጨማሪም ሌላ ተቀጣይ ወይም ደግሞ ቀጣይ ምስሉን ከመመልከታቸው፣ ቪዲዮውን ከመመልከታቸው በፊት የተወሰነ የእረፍት ጊዜ ይስጧቸውና ዘና ብለው ቀጣይን ቪዲዮ እንዲመለከቱ ስል ላደረጋችሁላችሁ ትብብር ከልብ አመሰግናለሁ።